ህወሓት አይሉም፣ የትግራይ ህዝብ ትግሬዎች እያሉ ነው እንትን ፈርጀው የሚያመጡት። ስለዚህ ከዚህኛው ፍረጃ ይውጡ።
ህዝቡ በትክክል define አልተደረገም በሌሎች ማህበረሰብ። ምክንያቱም ተቃዋሚም ብትሆን ደጋፊም ብትሆን ህወሓት ነው ወደሚለው ነገር ነው እየገባው።
ለምሳሌ ህወሓትና የትግራይ ህዝብ አንድ ነው ማለት ራሱ በራሱ ትልቅ ወንጀል ነው።
በአማራና በትግራይ ውስጥ የተከሰተው ነገር ትናንትና ብቅ ያለ ነገር አይደለም። ለብዙ ጊዜ ሲኮተኮት ውሃ ሲጠጣ የነበረ ነገር ነው።
ህዝቡማ እኛ አንታኮስም፣ ተውን፣ ራሳችሁ ታረቁ እያለ እኮ ነው የአማራ ህዝብም የትግራይ ህዝብ።
የአማራ ህዝብ ማወቅ ያለበት ከትግራይ ምንም ስጋት የለም። ከትግራይ የሚመነጭ
ግን ህወሓት በአማራ ክልል ላለው አለመረጋጋትና የሰላም ጉድለት በእጅ አዙር proxy war ውስጥ ገብቷል የሚልም ሀሳብ ስላለ ነው።
ስንት ባሉባልታ እኮ ስንት ጀነሬተሮች አቃጥሏል። የአማራ ከአንድ ወረዳ ወደ አንድ ወረዳ ሲሄድ ወደ ትግራይ ሊሄድ ነው ብሎ እኮ ስንት አቃጥሏል።
በትግራይ ውስጥ ያለው 2.7 ሚሊዮን በእርዳታ ነው የሚኖረው።
እንደው በጣም ነው የሚያሳዝነው። በዚህ ድህነት አረንቋ ውስጥ ሆነን እንዲህ ሲደረግ የፌዴራል መንግስትም የክልሉ መንግስትም ተጠያቂ ናቸው።
በሰላም ምንድን ነው ያሏቸው እኮ ባለፈው ጊዜ የአማራ ክልል ፕሬዚዳንት አቶ ገዱ እና አቶ አባይ ወልዱ ሄደው ለእንትን የወሰን ምናምን ያዘጋጁ እንኳንም ታረቃችሁ እኛንም ወደ ጦርነት እንዳታስገቡን ፈርተን ነበር ነው ያሉት።
ሁለቱም አብረው ነበር ይችን ሀገር መልካምም መጥፎ ነገር እያደረጉ የነበሩት። አሁን ግና የእነሱ ችግር ወደ ህዝቡ እየወረደ ነው። ይሄ ነገር ልብ አስፍተው ተነጋግረህ ወደ መፍትሄ ካልተኬደ ሌላ ችግር ሊያመጣ ይችላል።
አሁን ህዝቡ ላይ focus እናድርግ። የፖለቲካ እንትኖቹን ተዋቸው።
ወደ እሱ
ህዝቡን እንዴት አድርገን ማለት ግጭት ውስጥ እንዳይገባ፣ ችግር ውስጥ እንዳይገባ እንደ ፓርቲ እናንተ ምንድን ነው እየተወጣችሁ ያላችሁት ኃላፊነታችሁ?
ህዝቡ እኮ እሱ ልሄድበት እኛ የፖለቲካ ኃይሎች ህዝቡን እንቶ በሀሳብ በሰላማዊ ትግል በዲሞክራሲ እንወያይ።
ሀገሪቱ ውስጥ ያሉት ሚዲያዎች ለህዝቦች ሰላም፣ ደህንነት፣ የጋራ አንድነት እየሰሩ አይደለም የሚል አገር አቀፍ ግምገማ አለ። በተለይ የክልል ሚዲያዎች።
አሁን ቆቦ ብትሄድ ብአዴን እኮ ሄዶ ቀስቅሷል። ምንድን ነው ያለው? ከትግራይ ጋር እንዳታዋጉ እኛ ከኋላ ሆነን ነው የምንዋጋችሁ ነው ያለው። አገው ሄደዋል።
ህዝቡ ነው እንደዚህ ያለው።
ህዝቡ አገው ሄደዋል። በሚዲያ በአማራ ሚዲያ ነው አገው። ለምንድን ነው ልዩ ኃይል የምታሰፍሩት? እኛ ሰላም ነው የምንፈልገው ነው ያለው።
እዛ ያለው የሚፈልገው ግጭት የሚፈልገው ስልጣን ማራዘም የሚፈልገው ምንድነው እየተጠቀመ ያለው በአሁኑ ሰዓት በብሔራችን ምክንያት ታሰርን የሚል ስላለ በፖለቲካ ምክንያትም ናቸው የታሰሩ፣ በወንጀል ነው የታሰሩ ወይ በብሔራቸው ምክንያት ነው የታሰሩ። ይሄንን ግልጽ ማድረግ አለበት መንግስቱ።
የትግራይ ፕሬዚዳንት ምንድን ነው ያለው? ባህር ዳር ለመሄድ ዝግጁ ነኝ ያለው ዶክተር ደብረጽዮን። ማነው እምቢ ያለው? የአማራ ክልል አይደለም? ለመፍትሄው
እንዳንወክል ብዬ ነው። ለምሳሌ አሁን እንደ አንተ የህወሓትን ወክሎ መናገር እንዳይሆንብህ ብዬ ነው ለአንተ።
ትክክል። እኔም እኮ ያንን እንትኑ አለኝ መሳቀቁ አለ እኮ።
አዎ አዎ አዎ።
ግን ምንድን ነው ይሄን ሀቅ ከዘለል ነው መፍትሄ አይመጣም።
አንዳንዴ የሀበሻ መድኃኒት ይመስል መደመር እየተባለ አስር የሚነገረው ነገር ምንድን ነው? ምንድን ነው? ዝርዝር ነገሩ ፍኖተ ካርታችን የት ነው?
ኢህአዴግ ይሻሻላል የሚል እንትን የለኝም። የእነሱ ቀውስም ወደ አገሪቱ ቀውስ ሊቀየር ይችላል። ወደ እልቂትም ሊመጣ ይችላል። የእርስ በርስ ጦርነት ሊመጣ ይችላል። ኢህአዴግን አልመክርም። ኢህአዴግን አደብ ማስገዛት ግን አለብን እንደ ዜጎች፣ እንደ ፖለቲካ ኃይሎች፣ በተለይ ፌዴራሊስት ኃይሎች ማለት ነው። ይሄ አህዳዊው እና የመደመር ኃይሉ እብደት ላይ ነው ያለው።
መፍትሄ ምን ሀሳብ ታቀርባለህ?
መፍትሄ የሚሆነው